እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በትናንትናው ዕለት ምሽት ሴኔጋል የ33ኛውን የአፍሪካ ዋንጫ አሸናፊ መሆኗን አረጋግጣለች። ከአፍሪካ ዋንጫው ጋር ተያይዞ ያሉ መረጃዎችን ወደ እናንተ ማቀርብ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ፣ subscribe ሳታደርጉ ይህንን ቻናል ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ እንግዲህ በቅድሚያ የማገኘው የሚሆነው እንግዲህ ሴኔጋል የ33ኛው የ2022 ያው የተደረገበት የውድድር ጊዜ 2022 ላይ ነው። ውድድሩ ግን በ2021 ነው የሚጠራው እና የካሜሮኑን የአፍሪካ ዋንጫ የ2021 የካሜሮን የአፍሪካ ዋንጫ አሸናፊም ሆናለች። እንግዲህ ከግብጽ ጋር ነበረ በጨዋታው ላይ ለፍጻሜ መድረስ ሲቻሉ የነበረው፣ በጣም በብዙዎች ዘንድ ሲጠበቅ የነበረው የሳዲዮ ማኔና የሞሐመድ ሳላህ፣ በተለይም ደግሞ በሁለቱ መካከል የሚኖረው ነገር ሁለቱም በአንድ ቡድን ስለሚጫወቱ በጣም በብዙዎች ዘንድ ሲጠበቅ ነበረ። በጨዋታው በኩል ያን ያህል በጣም እርግጥ በጣም በተለይም ደግሞ ሁለተኛው አጋማሽ ቁጭ ብድግ የሚያስብል ነው ለማለት ያስችለናል። የመጀመሪያው አጋማሽ በሴኔጋል በኩል በጣም ተጽዕኖ ፈጥረው ሲጫወቱም ተመልክተን ነበረ። ግብጾች በተለይም ደግሞ በጨዋታው ላይ ያን ያህል ሙከራንም ሲያደርጉ አልተመለከትንም። እንደምንም ብለው በተለይም ደግሞ በጣም ከባባድ ሙከራዎች ተደርገውባቸው ነገር ግን ጋቢያስኪ ግብ ጠባቂያቸው በጣም እጅጉን ምርጥ ሆኖ ነበር ያመሸውና እውነቱን ለመናገር ይዟቸው ነው የወጣው ለማለት እንችላለን። ፍጹም ቅጣት ምትም መጀመሪያ ላይ ገና ጨዋታው እንደተጀመረ ጨዋታውን ሊቀይር የሚችል ፍጹም ቅጣት ምት ሳዲዮ ማኔ አግኝቶ ነበር። ነገር ግን ማስቆጠር ሳይችል ቀርቶ ተጫዋቹ ጋቢያስኪ አድኖበት ነበረ እና ያ ጨዋታውን በተለይም ደግሞ ወደ ሌላ አቅጣጫ ይቀይረው ነበር ለማለት እንችላለን፣ ሙሉ በሙሉ ማለት ነው። ምክንያቱም ያንን ጨዋታ ያ ግብ ቢቆጠር ኖሮ ግብጽ በትክክል በጣም ከባባድ ማጥቃቶችም ይሄ እረፍት የሌለው ማጥቃት አድርጋለች ለማለት አንችልም። በጣም ለመከላከል deep በጣም ጥልቅ ሆኖ ሲከላከሉ ነበረ። ያሰቡት እኔ በግሌ የካሜሮኑን ጨዋታ መድገም ነው፣ እኔ በግሌ ያሰብኩት ማለት ነው። ያንን ነው፣ ምክንያቱም እስከ መጨረሻው ድረስ በካሜሮኑ ጨዋታ የተመለከታችሁት እስከ መጨረሻው ድረስ ብዙ ሙከራዎችን ሳይሞክሩ ነገር ግን እስከ ፍጻሜ ድረስ ይዘውት እስከ ፍጹም ቅጣት ምት ድረስ ይዘውት ለመሄድ ሞከሩ። ፍጹም ቅጣት ምት ድረስ ይዘውት ሄዱና የትናንትናውም ጨዋታ በዛው ነው እንደዛው ነው የሆነው። ነገር ግን በፍጹም ቅጣት ምት ግን እድል አልቀናቸውም እና ጨዋታውም በሴኔጋል አሸናፊነት ተጠናቋል ማለት ነው። እንግዲህ በውድድሩ ላይ 52 ጨዋታዎች ተደርገው 100 ግቦች ተቆጥረዋል። 100 ግቦች ናቸው የተቆጠሩት። 1.92 ግቦች በጨዋታ ይቆጠራሉ ማለት ነው። ይሄ ቁጥሩ የሚያሳየን እና በርከት ያለ ግብ ነው። በርከት ያለ ግብ ነው። በተለይ በምድብ ጨዋታዎች ላይ ያን ያህል ግቦችን አልተመለከትንም ነበረ። በጣም እንደውም የአፍሪካ ዋንጫው የግብ ድርቅ መታው እስኪባል ድረስ በጣም 1-0፣ 1-0፣ 1-0፣ 1-0 በጣም ለረጅም ጊዜ ነበረ የተመለከትነው የነበረው የምድብ ጨዋታ ላይ በጣም በስፋት ማለት ነው። ነገር ግን ከምድብ በኋላ ያሉት ጨዋታዎች ግን እጅጉን ውብ ሆኖ የአፍሪካ ዋንጫው ውብ ሆኖ ነው ማለፍ የቻለው። በጣም በብዙዎች ዘንድ ተወዶ በጣም በብዙዎች ዘንድ እያንዳንዱ ጨዋታ በተለይ ከግማሽ ፍጻሜ በኋላ፣ ከጥሎ ማለፍ በኋላ ያለው ግማሽ ፍጻሜው፣ ሩብ ፍጻሜው፣ ግማሽ ፍጻሜው በጣም በብዙዎች ዘንድ ሲጠበቅ ነበር እና ለደረጃም የተጫወቱት በቡርኪና ፋሶና በካሜሩን መካከል የተደረገው ጨዋታም እጅጉን ምርጥ የሚባል ጨዋታ ነበር። የውድድሩ ምርጥ የሚባልም ጨዋታ ነበር። እንግዲህ ጥሩ የሚባል ነገርን ተመልክተንበታል። በርካታ ጥያቄዎች የተነሱበት አፍሪካ ዋንጫ በመጨረሻም ለፍጻሜ ደርሷል። ይሄ እጅግ ለአፍሪካ ትልቅ ትልቅ ስኬት ነው። ምክንያቱም በጣም በርካታ ጥያቄዎች ሲነሱበት ነበር። እነዛን ጥያቄዎች ለእናንተ መናገር ለቀባሪው እንደማርዳት ነው። ምክንያቱም በኮቪድ ምክንያት ተጫዋቾች እንደዚሁ ክለቦች አንለቅም በሚል ብቻ በርካታ ነገሮች ነበሩ፣ በርካታ ነገሮች ነበሩ። ነገር ግን እነዛ ሁላ አልፈው ግን መጠናቀቁ በራሱ እጅጉን ትልቅ ስኬት ነው። እጅጉን ትልቅ ስኬት ነው። በጣም ውብ በሆነ በውብ ሁኔታ ተጀምሮ ውብ በሆነ ሁኔታ መጠናቀቅ ችሏል።
ካሜሮን ምርጥ ዝግጅት ነው ያዘጋጀችው። ቪንሰ አቡበከር የውድድሩ 8 ግቦችን በማስቆጠር የውድድሩ ምርጥ ግብ አስቆጣሪ በመባል ምርጥ ግብ አስቆጣሪ፣ ከፍተኛ ግብ አስቆጣሪ፣ ይቅርታ፣ ከፍተኛ ግብ አስቆጣሪ በመባል እንግዲህ ታሪኩን ይዟል ማለት ነው። ተጫዋቹ በትላንትናው እለት አንድ ግብ አስቆጥሮ ቢሆን ኖሮ በንዳዬ ሙላምባ ተይዞ የነበረውን የ9 ጎል ሪከርድ በአንድ የውድድር አመት በአንድ የውድድር የአፍሪካ ዋንጫ ላይ በዚህን ያክል ደረጃ ግብ ያስቆጠረ የለም። በዚህን ያክል ደረጃ 9 ግቦችን ያስቆጠረ የለም እና ያንን ሪከርድ መጋራት ይችል ነበረ። ሌላ አንድ ተጫዋችም አለ እንደዚሁ 8 ግቦችን ማስቆጠር የቻለ፣ ስሙን በጣም በጣም ይቅርታ ዘንግቼዋለሁ። እሱንም እንግዲህ ከንዳዬ ሙላምባ ጋር ግን እኩል የመሆን እድል ነበረው፣ ነገር ግን ያ ሳይሆን ቀርቷል። የውድድሩ ግን ምርጥ ግብ አስቆጣሪ፣ በከፍተኛ ግብ አስቆጣሪ፣ ይቅርታ፣ ከፍተኛ ግብ አስቆጣሪ በመባል መመረጥ ችሏል። በጣም ምርጥ ውድድር ነበር ለቪንሶ አቡበከር በራሱ ማለት ነው። በእርግጥ ነው የዋንጫውን ሀገራቸው ላይ ማስቀረት ባይችሉም እሱ ግን በግሉ በጣም ምርጥ ነበረ ለማለት እንችላለን። እንግዲህ ይህንን ይመስላል ያሉት ነገሮች አድማጮቼ። ከዛ ባለፈ ሳዲዮ ማኔ የውድድሩ ምርጥ በመባል መመረጥ ችሏል። የውድድሩ ምርጥ ተጫዋች በመባል መመረጥ ችሏል። የውድድሩ ምርጥ ግብ ጠባቂ ኤድዋርድ ሜንዲ ተብሏል። እንግዲህ ያሉት ነገሮች እነዚህን ይመስላሉ አድማጮቼ፣ እነዚህን ይመስላሉ። አፍሪካ ዋንጫው በመጨረሻም ተጠናቋል ማለት ነው። ብዙዎቻችን በተለይም ደግሞ ላለፉት ቀናት ሲያዝናናን የነበረው አፍሪካ ዋንጫው በመጨረሻም ተጠናቋል። 2019 ላይ ሴኔጋሎች ለአፍሪካ ዋንጫው ፍጻሜ ደርሰው ነበረ። ነገር ግን ያንን ማሳካት አልቻሉም ነበር። ከ20 ዓመት በፊት አሊዮ ሲሴ የካሜሮን አምበል ሆኖ ለፍጻሜ ደርሶ ነበረ። ከካሜሩን ጋር ተጫውቶ ነበር። በዛ ማሸነፍ አልቻሉም ነበረ። ነገር ግን አሁን አሊዮ ሲሴ በተጫዋችነት ያላሳካውን የአፍሪካ ዋንጫ በተጫዋችነት ያላሳካውን የአፍሪካ ዋንጫ በአሰልጣኝነት ማሳካት ችሏል። ይሄ በራሱ ለአሊዮ ሲሴ ትልቅ ትልቅ የሚባል ስኬት ነው። 2019 ላይ ፍጻሜ ደርሰው ነበር። ያንን ማሳካት አልቻሉም ነበር። አሁን ላይ ማሳካት ችለዋል እና በጣም ድንቅ ነው። ከዚህ በኋላም በቀጣይ ከግብጽ ጋር ይገናኛሉ። በአፍሪካ በአለም ዋንጫ ማጣሪያ የመጨረሻ ጨዋታ ይደረጋል። ሶስተኛ ዙር የመጨረሻ ጨዋታ ይደረጋል። በዛ ጨዋታ ላይም ብዙዎች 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 ጓጉተው ነው ያንን ጨዋታ የሚከታተሉት። በእርግጠኝነት በጣም በብዙዎች ዘንድ በጉጉት የሚጠበቅ የሚናፈቅ ጨዋታ ነው የሚሆነው። እንደዚህ እንደ ዛሬው ጨዋታ ይሆናል ተብሎ አይጠበቅም። እንደ ዛሬው ጨዋታ ይሆናል ተብሎ አይጠበቅም። የደርሶ መልስ ጨዋታ ነው። ስለዚህ ከፍተኛ ፉክክር ይኖርበታል ተብሎ ይጠበቃል። እስከዛ ድረስ በተለይም ደግሞ በሁለቱም ቡድኖች በኩል መመልከት የሚኖርባቸውን ነገሮች እንዲመለከቱም ደግሞ እድል ይሰጣቸዋል እና ያ የሚጠበቅ ይሆናል ማለት ነው። ከዚህ በኋላ የ2023ቱ የአፍሪካ ዋንጫ በኮት ዲቯር የሚዘጋጅ ይሆናል። ለዛ በደንብ ከሀገራችን ብሄራዊ ቡድን ጨምሮ በደንብ መስራት ይጠበቅብናል። 2023 ማለት አፍንጫችን ስር ነው፣ ነገ ነው፣ በጣም ቅርብ ጊዜ ነው። አሁን 2022 የሁለተኛው ወር ላይ እንገኛለን። ስለዚህ 2023 ላይ የሚደረግ ይሆናል። እንግዲህ በዛ ደግሞ በድጋሜ የምንገናኝ ይሆናል ከአፍሪካ ዋንጫው ጋር። የነበረው እንግዲህ ከ January 9 እስከ February 6 በዚህ መልኩ ተዘጋጅቶ በጥሩ ሁኔታ ተጠናቋል ማለት ነው። እስከዛሬ ድረስ በነገራችን ላይ አድማጮቼ 15 ሀገራት የአፍሪካ ዋንጫውን ማሸነፍ ችለዋል እስከዛሬ ድረስ ማለት ነው። ሴኔጋል 15ኛዋ ናት። ሴኔጋል በውድድሩ ላይ ዋንጫን ማሸነፍ የቻሉ 15 ሀገራት አሉ እና ከነዛ ውስጥ ሴኔጋል 15ኛ ደረጃ ላይ ወይም ደግሞ በ15ኛነት መቀመጥ ችላለች። ግብጽ ሰባት ጊዜ ውድድሩን ማሸነፍ ችላለች። ከዚህ በፊት አንድ ሁለት ሶስት ጊዜ ሁለተኛ ሆና ማጠናቀቅ ችላለች። ሶስት ጊዜ ደግሞ ሶስተኛ ሆና ማጠናቀቅ ችላለች። ሶስት ጊዜ ሁለተኛ ሆና ማጠናቀቅ ችላለች። ሰባት ጊዜ የውድድሩ አሸናፊ ሆና ማጠናቀቅ ችላለች። ካሜሮናውያኑ በሁለተኝነት ይከተላሉ። አምስት ጊዜ ማሸነፍ ችለዋል። ውድድሩን ሁለት ጊዜ ሁለተኛ መውጣት ችለዋል። አንድ ጊዜ ሶስተኛ መውጣት ችለዋል። ይህም በዚህ የውድድር አመት ማለት ነው። ጋና በተከታይነት ትከተላለች። አራት ጊዜ የውድድሩ አሸናፊ ናት ጋና። አምስት ጊዜ ሁለተኛ ሆና ማጠናቀቅ ችላለች። አንድ ጊዜ ሶስተኛ ሆና ማጠናቀቅ ችላለች። በነገራችን ላይ ጋና ላለፉት 40 ዓመታት የዚህን የውድድር የአፍሪካ ዋንጫ ውድድርን ዋንጫ ማሸነፍ አልቻለችም። ናይጄሪያ ሶስት ጊዜ የፍጻሜ አሸናፊ ሆናለች፣ የዋንጫው ባለቤት ሆናለች። እንደውም በ2013ቱ ከኢትዮጵያ ብሔራዊ ቡድን ጋር በአንድ ምድብ ላይ ነበሩ። በአንድ ምድብ ላይ የነበሩት ሁለቱም ናይጄሪያ እና ቡርኪና ፋሶ ለፍጻሜ ደርሰው ነው ናይጄሪያ ማሸነፍ የቻለችው የነበረው። ከሶስት ውስጥ አንዱ ያ ነው። አራት ጊዜ ደግሞ ሁለተኛ ሆና ማጠናቀቅ ችላለች። ስምንት ጊዜ ሶስተኛ ሆና ማጠናቀቅ ችላለች። ይሄ በጣም ከየትኛውም ቡድን በላይ ያደርጋታል። አይቮሪኮስት ሁለት ጊዜ ማሸነፍ ችላለች ውድድሩን፣ ሁለት ጊዜ ሁለተኛ ወጥታለች። አራት ጊዜ ሶስተኛ መውጣት ችላለች። አልጄሪያ ሁለት ጊዜ ውድድሩን አሸንፋለች። አንድ ጊዜ አቻ፣ sorry፣ አንድ ጊዜ የሁለተኛ ደረጃን ይዛ ማጠናቀቅ ችላለች። ሁለት ጊዜ ደግሞ ሶስተኛ ደረጃን ይዛ ማጠናቀቅ ችላለች። አልጄሪያ በባለፈው በ2019 ሴኔጋልን አሸንፋ ነበረ ዋንጫውን ማሳካት የቻለችው የነበረው። ዲሞክራቲክ ሪፐብሊክ ኮንጎ ሁለት ጊዜ አሸናፊ ሆናለች የውድድሩ፣ ሁለት ጊዜ ደግሞ ሶስተኛ ደረጃ ማጠናቀቅ ችላለች። ሁለተኛ ደረጃን ይዛ አጠናቃ አታውቅም። ሌላኛዋ አንዳንድ ጊዜ ያሸነፉት ዛምቢያ፣ ሱዳን፣ ቱኒዚያ፣ ሴኔጋል፣ ኢትዮጵያ፣ ሞሮኮ፣ ደቡብ አፍሪካ እና ኮንጎ ናቸው። አንዳንድ ጊዜ ማሸነፍ የቻሉት። ከዛ ባለፈ ኢትዮጵያ ሁለተኛ ሆና አንድ ጊዜ ማጠናቀቅ ችላለች። ሞሮኮም እንደዚሁ አንድ ጊዜ ሁለተኛ ሆና ማጠናቀቅ ችላለች። ደቡብ አፍሪካን በተመሳሳይ አንድ ጊዜ ሁለተኛ ሆና ማጠናቀቅ ችላለች። ሶስቱ ከላይ የጠቀስኳቸው ኢትዮጵያ፣ ሞሮኮ፣ ደቡብ አፍሪካ ሶስተኛ ሆነውም እንደዚሁ አንዳንድ ጊዜ ማጠናቀቅ ችለዋል ማለት ነው። ከዛ ባለፈ ሴኔጋል ሁለት ጊዜ ሁለተኛ ሆና ማጠናቀቅ ችላለች። አንድ ጊዜ ዋንጫውን አሸንፋለች። ምንም ሶስተኛ የወጣችበት ጊዜ የለም ማለት ነው። ሱዳንና ቱኒዚያ ሁለት ጊዜ ሁለተኛ ሆነው ማጠናቀቅ ችለዋል። አንድ ጊዜ ደግሞ ሶስተኛ ደረጃን ይዘው ማጠናቀቅ ችለዋል። ዛምቢያ ሁለት ጊዜ ሁለተኛ ሆና ማጠናቀቅ ስትችል ሶስት ጊዜ ደግሞ ሶስተኛ ሆና ማጠናቀቅ ችላለች። አንድ ጊዜ ዋንጫውን አሸንፋለች። ዛምቢያ፣ ሱዳን፣ ቱኒዚያ፣ ሴኔጋል፣ ኢትዮጵያ፣ ሞሮኮ፣ ደቡብ አፍሪካ እና ኮንጎ አንዳንድ ጊዜ ውድድሩን ያሸነፉ ናቸው ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። በተለይም ደግሞ በ2021 እርግጥ ነው ዋና ዋና ነጥቦቹን ያነሳሁት በዛ ላይ ትኩረት አድርጌ ያቀረብኩላችሁ የፕሮግራም እንግዲህ ይህንን ይመስል ነበር። አድማጮች፣ የአፍሪካ ዋንጫው ተጠናቋል በይፋ። ሴኔጋል የ33ኛውን የ2021 የአፍሪካ ዋንጫ አሸናፊ መሆን ችላለች ማለት ነው። ስላደመጣችሁን ከልብ አመሰግናለሁ። ሰላም።